ሰላም ቅዱሳን፣ እንደምን አላችሁ? ይህ በጄኤምኤም ቴሌቪዥን ዘወትር በየማለዳው የሚቀርብ የማለዳ ስንቅ የተሰኘው ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠን እድልና ጊዜ ከአንድ ስፍራ የእግዚአብሔርን ቃል እናይና እንደዚህ የእግዚአብሔር ቃል መሰረት እንማማራለን፣ በእግዚአብሔር ፊት እንጸልያለን። እድልና ጊዜ የሰጠን ጌታ ስሙ ይባረክ፣ ክብር ሁሉ ለእርሱ ይሁን። ዛሬ ደግሞ እንግዲህ ከአንድ ስፍራ የእግዚአብሔርን ቃል አነባለሁኝ። እዚህ የሐዋርያት ስራ ምዕራፍ 12 ላይ ከ1 ጀምሮ ያለውን ቃል አነብና እንማማራለን። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። አጥብቆ ስለመጸለይ፣ አጥብቆ እግዚአብሔርን ስለመለመን፣ አጥብቆ በእግዚአብሔር ፊት ልመናን፣ ምልጃን፣ ጸሎትን ስለማቅረብና ከዛም በኋላ ያለውን ውጤት ዛሬ በእግዚአብሔር ፊት እንደዚህ ቃል እንድናይ ፈልጌያለሁ። እንግዲህ የሐዋርያት ሥራ ምዕራፍ 12 ከ1 ጀምሮ እስከ 5 ያለውን ቃል ነው ያነበብኩት። ከዛ ወረድ እያልን እናያለን። በዚያም ዘመን ሄሮድስ መከራ ያጸናባቸው ዘንድ ይላል፣ ሐዋርያቶችን መከራ ያጸናባቸው ዘንድ አሰበና እጁን ጫነባቸው ይላል። እጁን ጫነባቸው፣ ኃይሉን ገለጠባቸው። በቃ የአለቅነቱን፣ የገዥነቱን፣ የአስተዳዳሪነቱን አለኝ የሚለውን መብት በሙሉ ተጠቅሞ እነሱ ላይ ምን አመጣ? ጫና አመጣ። እነሱን በጣም ሊያስቸግር ሊያሰቃይ የሚችልን ነገር አደረገባቸው። ከዛ የዮሐንስንም ወንድም ያዕቆብን በሰይፍ ገደለው ይላል። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው ይላል። ልክ ይሄንን ሲያደርግ ደግሞ እንግዲህ በዛ ሰዓት ሐዋርያቶች እያሳለፉት ያለው ነገር አለ፣ እየሆነባቸው ያለ ነገር አለ፣ በየዕለቱ የሚሆን ነገር አለ። በየዕለቱ የሚያሳልፉት የሚከፍሉት ዋጋ፣ በእነሱ ላይ የሚፈጠር ነገር አለ። ስለምን? ስለ ወንጌል ብለው ኢየሱስን ስለያዙ፣ ኢየሱስን ይዘው ብቻ ቁጭ ማለት ሳይሆን ይህን ኢየሱስን ደግሞ እነሱ ያወቁትን እውነት፣ እነሱ የተገለጠላቸውን እውነት፣ እነሱ የበራላቸውን እውነት፣ እንደገናም ደግሞ ከጌታ ኢየሱስ ክርስቶስ የተቀበሉትን አደራ ለማራመድ በተነሱ ጊዜ ብዙ ጫና፣ ብዙ ነቀፌታ፣ ብዙ ስደት፣ ብዙ መከራ እየደረሰባቸው ያለበት ወቅት ነበር። ግን እነሱ ምን እያሉት ነበር? እያሳለፉት ነበር። ያንን እያደረጉ የተሰጣቸውን አጀንዳ ማድረጋቸውን እየቀጠሉ ነበር። ኢየሱስ ክርስቶስ ምን ብሏቸዋል? ሂዱ፣ ወንጌልን ለዓለም ሁሉ ስበኩ፣ እኔ ያስተማርኳችሁን እያስተማራችኋቸው እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሏል። ሂዱ ብሏቸዋል። እኔ ሳረግ የነበረውን፣ እኔ ለእናንተ ሳረግ የነበረውን ነገር በሙሉ አሁን ደግሞ እኔን ተክታችሁ እኔ ሳረግ የነበረውን ነገር እናንተ አድርጉ ብሎ ይሄንን የወንጌል አደራ ከኢየሱስ ከራሱ ተቀብለው በማስቀጠል ሂደት ላይ ያሉ ምን ሆነ? ኃይለኛ fight፣ ኃይለኛ ተጽዕኖ፣ ኃይለኛ ጫና፣ ስደት፣ መከራ፣ ብዙ ነገር በእነሱ ላይ መሆን ጀመረ ማለት ነው። እና የስደቱ level እየጨመረ ሄደ፣ እየበዛ ሄደ፣ ከፍ እያለ ሄደ። ይሄ ማሳደዱ፣ ማሰሩ፣ መደብደቡ፣ መገረፉ ምናምን እየቀጠለ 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 ሄደና ከዛ ምን ደረጃ ላይ ደረሰ? በሰይፍ እስከ መግደል ድረስ ደረሰና በሰይፍ ገደለው። በማን ፊት? በአይሁዶች ፊት። ይሄንን ወንጌል፣ ይሄንን አደራረግ፣ ይሄንን አሰራር በሚቃወሙ፣ በሚገፉት፣ በሚጠሉት ፊት አይደለም እነሱን ዋናውን ኢየሱስን፣ ስለ እነሱ ኃጢአትና በደል ከሰማይ የወረደውን ኢየሱስን፣ መድኃኒት ሆኖ የመጣላቸውን ኢየሱስን ገለውታል። ስለዚህ የእሱን ደግሞ ፈለግ ተከትለው እየሄዱ ያሉትን እያሳደዱ እያሰቃዩ በቃ ይሄንን ነገር አንይ እያሉ ባሉት ሕዝብ ፊት ማንን ገደለው ይላል? ይሄንን ሐዋርያ በሰይፍ ገደለው ይላል። በሰይፍ ገደለው ይላል። ከዚህ የተነሳ ለማን ደስታ ሆነ ይላል? ለአይሁድ ደስታ ሆነ፣ ለሕዝቡ ደስታ ሆነ። ሄሮድስ ለሚመራው ሕዝብ፣ ሄሮድስ ለሚያስተዳድረው ሕዝብ፣ ሄሮድስ አለቃ ሆኖ እየመራው ላለ ሕዝብ ምን ሆነ? ደስታ ሆነ። እንግዲህ ለአንድ መንግስት ትልቅ ድል በሕዝቡ ዘንድ መወደድ፣ እሱ በሚሰራው ስራ ሕዝቡ ደስ ከተሰኘበት አንድ መሪ በጣም ስኬታማ ነው ማለት ነው። በጣም ስኬታማ ነው ማለት ነው። ከዚህ የተነሳ የሚመራው ሕዝብ የተሳሳተም ነገር ይሁን ምንም ይሁን ብቻ ያደረገው ነገር ሕዝቡን አስደስቷል። ከዚህ የተነሳ ለሄሮድስ ራሱ ደስታ ሆኗል። ስለዚህ ይሄን ያህል በዚህ ሰው መገደል እንዲህ ከተደሰቱማ ሌላ ደግሞ ብደግም እጥፍ ደስታ ነው የሚመጣው ብሎ በማሰብ ከዛ ማንን ያዘው ይላል? ጴጥሮስን ያዘውና በወህኒ ጨመረው ይላል። በወህኒ ጨመረው። ከዛ በጥብቅ ደግሞ ምን እንዲል አደረገ? እንዲጠበቅ አደረገ ይላል። እንዲጠበቅ አደረገ። ከዛ የቂጣ በዓል ደግሞ ካለፈ በኋላ ሌላ ደስታ ሊጨምርላቸው ማለት ነው። ይህ በእንዲህ ሆኖ እያለ ግን ሐዋርያት ጋር ምንድን ነበረ ስንል ሐዋርያቶች እየተሰደዱ፣ እየተገረፉ፣ እየታሰሩ፣ እየተወገሩ፣ ብዙ ነገር እያሳለፉ አገልግሎታቸውን ግን ቀጥለው ነበር። እየቀጠሉ እየቀጠሉ ግን ነገሩ ምን እያለ መጣ? እየጨመረ መጣ። የስደቱ step እየጨመረ መጣ፣ እየሞቀ መጣ፣ እየጋለ መጣ፣ እየከፋ መጣ። ከዛ ምን ደረጃ ደረሰ? የመጨረሻው የሞት ደረጃ ላይ ደረሰ። የሞት ደረጃ ላይ ደረሰ። ከዛም ይሄኛው ወንድማቸውም ሊደገም ሆነ። ልክ ይሄ በሆነ ሰዓት ሐዋርያቶች ነቁ፣ ባነኑ። ኦ አሉ፣ በቃ አይሆንም አሉ። እንደዚህማ ሊሆን አይችልም። ከዛ እየቀጠለ እየቀጠለ ይሄ ሂደት እኮ ሁላችንንም ሊሰዋን ነው። ከዛ መቀጠል ያለበት የተሰጠን አጀንዳ አየር ላይ ሊቀር ነው። እኛ እስከሌለን ድረስ፣ እኛ የተቀበልነው ለሆነ ትውልድ እስካላስረከብን ድረስ እዚህ ጋር ሞት የሚቀድመን ከሆነ፣ እዚህ ጋር ሰይጣን የሚቀድመን ከሆነ፣ እዚህ ጋር የሰው ክፋት የሚቀድመንና እኛን ለተፈጠርንበት ዓላማ እንዳንኖር የሚያደርገን ከሆነ ምን ዋጋ አለው? ስለዚህ ምን ማለት አለብን? መቀጠል አለብን። ለመቀጠል ደግሞ መኖር በህይወት አለብን። በህይወት ለመኖር አንድ የሆነ የእግዚአብሔር ጣልቃ ገብነት ያስፈልጋል አሉ። ምክንያቱም ጴጥሮስ ከዛ በኋላ የሚቀጥል የእግዚአብሔር አጀንዳ ነበረው። ሄሮድስ ግን ያንን ለማድረግ እንዳያደርግ፣ ያ በሱ ሊፈጸም የተገባው ነገር እንዳይፈጸም አስቀድሞ ያዘውና ሊገድለው ወሰነ ማለት ነው። እንደ ልማዱ ማለት ነው። ያን ሰዓት ምን አሉ? ባነኑ ባነኑ፣ ብድግ አሉ። ይህንንማ አንቀበልም፣ ይህማ አይሆንም። እግዚአብሔር ጣልቃ ገብቶ እኛንም ከዛ በኋላ የሚቀጥለውንም ነገር እዚህ ጋር አሁን ጴጥሮስንም ከዛ በኋላ ሄሮድስ ሊያስቀጥለው የፈለገውን ነገርም ማስቆም አለበት። ለዚህ ደግሞ ምን ያስፈልጋል አሉ? ጥብቅ ጸሎት ያስፈልጋል ብለው በእግዚአብሔር ፊት ሆኑ ይለናል የእግዚአብሔር ቃል። አንዳንዴ በህይወታችን አንዱን ስንለው አንዱ፣ አንዱን ስንለው አንዱ፣ አንዱን ስንለው አንዱ እየተደራረበ እየተጨመረ የጥፋቱ ልክ፣ የክፋቱ ልክ፣ የአመፁ ልክ እየጨመረ በሄደ ቁጥር አንድ ውሳኔ ላይ እንድንመጣ እግዚአብሔር ይፈልጋል። ያ ምንድን ነው? No ብለን ጥብቅ ጸሎት ወደምናደርግበት ነገር እንድንመጣ ይፈልጋል። እዛ ሰዓት ላይ እግዚአብሔር በጥብቅ ጸሎት፣ በጥብቅ ልመና፣ በጥብቅ ምልጃ፣ በጥብቅ ደጅ ጥናት፣ በጥብቅ እግዚአብሔርን ፍለጋ የሚሰራው ነገር አለ ማለት ነው። ስለዚህ ጥብቅ ጸሎት ይደረግ ነበር ይላል።
ጥብቅ ጸሎት አደረጉ፣ አወጁ። ይሄማ አይሆንም፣ ጣልቃ ግባልን አሉት እግዚአብሔርን። ወንድማችንን ታደግልን። በሱ መቀጠል የሚገባው ወንጌል አለ። በሱ መቀጠል የሚገባው ስራ አለ። እሱ የሚሰራው ስራ አለ። እሱ የሚያደርገው ነገር አለ። እሱ የሚፈጽመውና የሚያከናውነው ነገር አለ። በእነሱ አለ፣ ደግሞ በጴጥሮስ አለ። እግዚአብሔር በሁላችንም ላይ አጀንዳና ዓላማ አለው። በእኔ ሊሰራ የወደደውን በእኔ ይሰራል። በወንድሞቼ ሊሰራ የወደደውን በወንድሞች፣ በእህቶች ሊሰራ የወደደውን በእህቶች፣ በእያንዳንዳችን ላይ እግዚአብሔር የራሱ የሆነ ፕሮግራም አለው። ስለዚህ መቀጠል የሚገባው ነገር ሊቀጥል፣ በጴጥሮስ መሆን የሚገባው ነገር ሊሆን፣ ከዛ ደግሞ አልፎ ጴጥሮስ ላይ አንድ ነገር ቢያደርግ ደግሞ ሊቀጥል እኮ ነው ሄሮድስ፣ ሊቀጥል እኮ ነው፣ ደስታቸውን እየጨመረላቸው ሊሄድ ማለት ነው። ስለዚህ አንደኛ ጴጥሮስም ሊድን፣ ከዛም በኋላ ቀጥለዋለሁ ያለውንም የማጥፋት ዘመቻ ለማስቆም እነዚህ ሐዋርያቶች በአንድ ልብ በአንድነት ሆነው ጥብቅ ጸሎት ወደሚያደርጉበት ነገር ገቡ ይላል። ስለዚህ ምን ተደረገ ሲባል ጥብቅ ጸሎት ተደረገ። በዚህ የጥብቅ ጸሎት ምን ይሆናል ስንል እንግዲህ ይሄ ጥብቅ ጸሎት በተደረገ ሰዓት እንግዲህ የሆነውን ሁላችንም እናውቀዋለን። ይሄ ጥብቅ ጸሎት ተደረገ። እርግጠኛ ነኝ ጥብቅ ጸሎት እንደው ከጠበቅነው፣ ከገመትነው፣ ካሰብነው በላይ የእግዚአብሔርን ተአምራትና ድንቅ የምናይበት ነገር ነው። እኛ ሰዎች ስለሆንን፣ ልክ ስላለን፣ አይምሯችንም የሚያስበው ባሳለፍነውም እግዚአብሔር አደረገ በምንለውም ነገር ውስን ነው። አንዳንድ ነገሮች ስንጸልይ እንደዚህ አርገህ፣ እንደዚህ አርገህ፣ እንደዚህ ሰርተህ፣ እንደዚህ ፈጥረህ ብለን ለእግዚአብሔር መመሪያ ልንሰጠው እንችላለን። ምን ስለሆንን? ውስኖች ስለሆንን። ጥብቅ ጸሎት ግን ከአይምሯችን ያለፈ፣ ከእውቀታችን ያለፈ፣ እግዚአብሔር ያደርጋል ብለን ከምናስበውና ከምናልመው ያለፈ የሆነ ለምነነዋል እኮ ጥርጥር ውስጥ እስከምንገባ ድረስ፣ በእውነት ይሄ ነው የሆነው እስከምንል ድረስ እግዚአብሔር አስደናቂና አስገራሚ በማንም ዘንድ ሊደረግ የማይችልን ነገር እግዚአብሔር ካልሆነ በስተቀር ማንም ሊያደርገው በማይችለው ሁኔታ ተአምራትና ድንቁን ገልጦ ብዙ ትድግናን ያደርጋል። ስለዚህ እርግጠኛ ነኝ እንግዲህ እነዚህ ሐዋርያቶች ስለ ጴጥሮስ ሲጸልዩ የሚጸልዩት አንድ ነገር አለ። ሄሮድስም እንግዲህ ከ6 ጀምሮ ያለውን ስናይ ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ይላል። እንግዲህ በዚያች ሌሊት በነገ ጠዋትና በዚህኛው ቀን ማታ ባለችው በዛች ሌሊት ማለት ነው ታሪክ መቀየር ያለበት። እዛ ሌሊት ላይ ነው፣ እዛ ጣብቂኝ ላይ ነው እግዚአብሔር ጣልቃ መግባት ያለበት። እርግጠኛ ነኝ አሁን እነሱ ከነጋ በኋላ ወደዛ ወደ ፍርድ ወንበር ሲያወጣው ከዛ በኋላ በቃ የሆነ በፍርድ ወንበሩ ከተቀመጠ በኋላ ወይ የሄሮድስን ልብ አራርተህ አንድ የሚያዝንለት ሰው አስነስተህ no እንዲባል አርገህ ወይ ይግባኝ እንዲባል አርገህ እንደገና ይታይ ጉዳዩ ተብሎ ቀን እንዲራዘም ከዛ በኋላ የሆነ process ተሂዶ የሚባል ነገር እንጂ ሊያስቡ የሚችሉት ከዚህ ያለፈ ነገር ሊያስቡ አይችሉም። በዛች ማታና በዛች ጠዋት መካከል ባለ ጊዜ ውስጥ እግዚአብሔር በዛ ምሽት ውስጥ ግን የሆነ ነገር ያደርጋል ብለው ሊያስቡ የሚችሉበት ሊያምኑም የሚችሉበት መረዳት በዛ ሰዓት የለም። እኛ ስለተጻፈልንና ሆኖ ስላየን ምናልባት ልናስብ እንችላለን። እነሱ ግን ከዚህ በፊት እንደዚህ አይነት ታሪክ አያውቁም። እኛ ምናልባት በ5 ሰዓትና በ6 ሰዓት መካከል በአንድ ሰዓት ውስጥ ጣልቃ ገብተህ የሆነ ነገር ልታደርግ ትችላለህ ብለን በእግዚአብሔር ፊት ልንል እንችላለን። ለምን ቢባል እዚህ ጋር ያየነው ነገር ስላለ፣ ተጽፎልን ስላገኘን፣ ይሄ መነሻ ስለሚሆነን። እነሱ ግን ይሄ experience ከዛ በፊት የላቸውም። የሆነ process ነው በቃ እያሰቡ ሊጸልዩ የሚችሉት። የሆነ process ም ያስቡ፣ እዛ ያለውን ታሪክ የሚቀየርበትን የሆነ መንገድም ያስቡ፣ ወላ ሊሰዋ በፈለገበት ሰዓት ረብሻ ተነስቶ የሆነ ነገር ተፈጥሮ ላይሰዋ የሚችልበት ነገር ይፈጠራል ብለው የሚያስቡ ምንም ያስቡ ምንም፣ ግን ጥብቅ ጸሎት በእግዚአብሔር ፊት እያደረጉ ነው። ጥብቅ ጸሎት በእግዚአብሔር ፊት እያፈሰሱ ነው፣ እየማለዱ ነው፣ እየተዋጉ ነው። ተናጠቅልን እያሉ ነው። ጣልቃ ግባልን እያሉ ነው። አስመልጥልን እያሉ ነው። ያለቀ ነው፣ የተዘጋ ነው። በምንም አይነት ሁኔታ ከዛ ሊያወጡት አይችሉም። የሆነ የሆነ አካሄድ እንኳን እንዳይሄዱ በቃ እንደነጋ ጠዋት ሊያወጣው ነው፣ አደባባይ አውጥቶ ሊሰዋው ነው። አምላካቸውን ግን ያውቁታል፣ እግዚአብሔርን ግን ያውቁታል። ምን ሊሰራ እንደሚችል ደግሞ ያምኑታል። ስለዚህ ምን አደረጉ? አጥብቆ ጸሎት አደረጉ። አጥብቆ ጸሎት ባደረጉ ሰዓት፣ አጥብቆ ጩኸት ባደረጉ ሰዓት፣ አጥብቆ ለቅሶ ባደረጉ ሰዓት፣ አጥብቆ ጥሪ እሱን ባደረጉ ሰዓት ምን ሆነ ስንል እግዚአብሔር በዛው ሌሊት ከማደሪያው ተነሳ። በሆነ process ሄዶ ጴጥሮስን ነፃ አላወጣው። በዛ ሌሊት ሂደት የሆነ የማይወጣበትን መንገድ አድርጎ፣ የሆነ process እንዲደረግ አድርጎ፣ የሆነ ምናምን የተንጓተተ ነገር አድርጎ እሱን ነፃ አላወጣ። እነሱ ያሰቡት process አለ። እነሱ ያለሙት process አለ። እነሱ ሊያወጣው ይችላል የሚሉበትን እቅድ እያሰቡ ነው የሚጸልዩት። እኛም በህይወታችን እንደምናደርገው አንዳንድ ነገሮች አርግ ስንል እኮ በራሳችን ልክ የምናስበው አለ። እንደዚህና እንደዚህ አርገህ እንዲህ ብታደርግ፣ እንደዚህና እንደዚህ እንደዚህ አርገህ እኮ እንዲህ ብታደርግ እንዲህ ሊሆን ይችላል እያልን እኮ ለእግዚአብሔር ራሱ ምሪትን እየሰጠ ነው የምንጸልየው ጸሎት አለ አይደለም? ያ የኛ ልክ ስለሆነ ነው። እንደዛም በመሆናችን ውስንም በመሆናችን እግዚአብሔር እኛን አይኮንንም፣ ያቀናልና። ዋናው ነገር ግን ውስንም ሆንን የእኛም ልኬት ይኑር ብቻ ጣልቃ የሚገባውን እግዚአብሔርን፣ ተአምራትና ድንቅ የሚያደርገውን እግዚአብሔርን አጥብቀን መፈለጋችን ነው ለዛ ጉዳይ። ከዛ በኋላ እርሱ እንዴት እንደሚያደርግ ያውቀዋል። ስለዚህ በዛ ሌሊት እግዚአብሔር ከማደሪያው ተነሳ። ስለዚህ ወዴት ሄደ? በዛው ሌሊት እግዚአብሔር መልአኩን ወደ ማረሚያ ቤት ላከ። ወደ ማረሚያ ቤት ላከ። እዛ ጥብቅ ጸሎት እየተደረገለት፣ በጣም የሚገርመውን ነገር እዛ ጥብቅ ጸሎት እየተደረገለት ነገ ጠዋት ወጥተህ በሰይፍ ትሰዋለህ የተባለ ሰው ሊተኛ ይችላል እንዴ? ሊረጋጋ ይችላል እንዴ? በዛው ሌሊት ራሱ ሟምቶ እዛው አለማለቁ አለመሞቱ። ጥብቅ ጸሎት የሚደረግበት ነገር በሙሉ ነገሩ እስኪመለስ ድረስ በእግዚአብሔር ጥበቃና ከለላ ውስጥ ይቀመጣል። ጥብቅ ጸሎት የሚደረግበት ነገር በሙሉ እኛ የተበላሸ ያበቃ ያለቀ ይመስለናል እንጂ ሁልጊዜ ምንድን ነው? ከለላ አለ። ሁልጊዜ ምንድን ነው? ጥበቃ አለ። የእግዚአብሔር መጋረድ አለ። ለዛም ይመስለኛል ጴጥሮስን ከዛ እስር ቤት ማውጣት ብቻ አይደለም፣ ከዛ እስር ቤት እግዚአብሔር በጣልቃ ገብነቱና በተአምራቱ እስኪያወጣው ድረስ እንኳን ባለው ሁኔታ እግዚአብሔር በምን ከልሎት ነበረ? በሰላም ከልሎት ነበር። በእረፍት ከልሎት ነበር። በደስታ ከልሎት ነበር። እንዳይናወጥ አድርጎት ነበር። ሞራሉ ልቡ ወድቆ በፍርሃትና በድንጋጤ ዝሎ ቢወጣ እንዲወጣ እንኳን አላረገው። ከዛ ስጋው ቢድንም ብዙ ሕክምና የሚያስፈልገውን የአይምሮ ችግር፣ የብዙ ነገር ችግር እንዲደርስበት እግዚአብሔር አላረገው። እዛ ጋር የሚደረገው ጥብቅ ጸሎት እሱን ከእስር ቤት ማውጣት ብቻ ሳይሆን ጸሎት የሚደረግለት ሰው እንዲከለልና እንዲጠበቅ ሆኗል። ምኑ ስንል ስጋው አይደለም። ስጋውንማ እየጠበቁት ነው ወታደሮች ቆመው እየተጠበቀ ነው። ሌላ የሚጠበቅ ነገር አለ። እግዚአብሔር ሩቅ ላየለት ጎዳና የሚያስፈልግ ነገር አለ። ጤነኛ አይምሮ፣ ጤነኛ ልብና ጤነኛ መንፈስ። አንዳንድ ነገሮች እኮ በህይወታችን ከደረሰብን ነገር አንጻር ዛሬ ላይ ቆመን እኮ እግዚአብሔርን ማገልገል፣ በቤቱ መኖር፣ በህይወት መኖር የማንችልባቸው እኮ ሁኔታዎች በህይወታችን እኮ happen አድርገው ያውቃሉ። ግን ለምንድን ነው አልፈናቸው መተን ዛሬ ላይ ቆመን ያለነው ስንል እዛ ጋር የሚደረግ የእግዚአብሔር ከለላ ስለነበረ ነው። ምን አይነት ከለላ ስንል አይምሯችንን የሚጠብቅ ከለላ፣ ልባችንን የሚጠብቅ ከለላ፣ መንፈሳችንን የሚጠብቅ ከለላ ስለሚደረግልን ሳናብድ፣ ሞራላችን ሳይወድቅ፣ ልባችን የሆነ ነገር ሳይሆን የአይምሯችንና የልባችን የመንፈሳችን ጤንነት ተጠብቆ መኖር የቻልነው የእግዚአብሔር ከለላ ስላለ ነው። ስለዚህ አጥብቀን የምንጸልይበት ጉዳይ፣ አጥብቀን የምንጮህበት ጉዳይ፣ ጥብቅ ጸሎት በእግዚአብሔር ፊት የምናደርግበት ነገር እየተበላሸ የሚመስለውን ነገር ያ የምንጸልይበት ነገር መልሱን ይዞ እንኳን እስኪመጣ ድረስ የሚደረግ ከለላ አለ። ስለዚህ የሆነው ይሄ ነው። እነዚህ ሐዋርያቶች ጥብቅ ጸሎት ባደረጉ ጊዜ ስለ ጴጥሮስ የመጀመሪያ እግዚአብሔር ከለላ ያደረገው ጴጥሮስ ላይ ነው። ምን አይነት ከለላ ስንል የአይምሮ ከለላ፣ የልብ ከለላ፣ የመንፈስ ከለላ፣ የስጋ ከለላ። ነገ ትሞታለህ እየተባለ ውስጡ አልሞተም፣ ልቡ አልሞተም። አደል እንዴ? ዳዊት ለናባል እኮ መልእክት በላከለት ሰዓት እገልሃለሁ ነገ ጠዋት መጥቼ ሲለው እኮ አስቀድሞ አንተ ቤት የሚተርፍ የለም፣ በነገው ሰዓት ቤት ባዶ ነው የሚሆነው ብሎ ሲልክለት እኮ ሞተ ውስጡ አስቀድሞ። ዳዊት በማግስቱ ሄዶ እስኪገለውም አልጠበቀም። የሰማውና የመጣበት ድምፅ አስቀድሞ ምን አለው? እሱን ገደለው። ስለዚህ አሁንም ጴጥሮስ እኮ ነገ ትሰዋለህ ተብሎ የሰማው ድምፅ አስቀድሞ እሱን ውስጡን አልገደለው። በሚደረግለት ጥብቅ ጸሎት ከለላ ሆኖለት ነበር። ተጠብቆ ነበር። አይምሮና ልቡ ተጠብቆ ነበር። አይምሮ፣ ልቡ፣ መንፈሱ ሞቶ ነፃ ቢወጣ ምን ይሰራላቸዋል? ስለዚህ አጥብቆ ጸሎት ከማረሚያ ቤት ብቻ አይደለም ያወጣው። አጥብቆ ጸሎት ከሰማውና ይሆንብሃል ከተባለው ድምፅ እሱ ላይ ሊያመጣበት ከሚችለው ተጽዕኖ ሁሉ ታድጎታል። ስለዚህ ያ አይምሮ፣ ያ ልብ፣ ያ መንፈስ ስለተጠበቀ ምን ብሎ ነበረ? በሰላም ጧ ብሎ ተኝቶ ነበር። ለጥ ብሎ ነበረ። ያ ጥብቅ ጸሎት ይህን ያህል ከጠበቀው በኋላ ከዛ ወደ ዋናው ተአምራት መጣ። ይህ መልአክ ሰተት ብሎ ወደ ማረሚያ ቤት ገባ ይላልና እነሆ የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ጎድኑ ተመቶ ነው ጭራሽ የተቀሰቀሰው። ብርሃን አሁን ተኝተን እንደኔ ብርሃን የማትወዱ ከሆናችሁ ተኝተን መብራት ሲበራ ራሱ የሆነ እኮ ንቅት የሚያደርገን ነገር አለ። እንኳን የመልአክ ብርሃን ቀርቶ አይደለም ይሄ ሰው ሰራሹ ብርሃን በተኛንበት ቦታ ድምፅ፣ እንቅስቃሴ፣ ኮቴ ስንሰማ ንቅት እንላለን እኮ። የመልአክ ኮቴ መጥቶ የመልአክ ብርሃን በርቶበት ጴጥሮስ አልነቃም። Deep እንቅልፍ ተኝቷል። ስለዚህ ምን ያስፈልገው ነበር? መቀስቀስ ያስፈልገው ነበር። ያውም መቀስቀስ ሲባል ጴጥሮስ ጴጥሮስ ተነስ የሚባል አይደለም። ጎኑ ተመቶ እስኪመታ ድረስ ነው። በቃ በመመታት የመቀስቀስ ጥልቅ የሆነ እንቅልፍ ነው የተኛው። ስለዚህ ቀስቅሶ አነሳው ይላል። ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። ታጠቅ ጫማህንም አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር። የመጀመሪያውን የሁለተኛውን ዘብ ሁሉንም አልፈው ወጡ። ከዛ የሁለተኛውን ዘብ አልፈው ወጡ። ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው ይላል። ከዛ መንገዱን ካወጣው በኋላ የጌታ መልአክ ከሱ ተሰወረ። ጌታ መልአኩን ልኮ እንዳወጣው አወቀ ይላል።
እንደዚህ አይነት ተአምራትን በጥብቅ ጸሎት እግዚአብሔር ያደርጋል። እንደዚህ አይነት ድንቅን በጥብቅ ጸሎት ያደርጋል። ስለዚህ ወደ ሐዋርያቶቹም ሲመጣ ሲያንኳኳ ይውጣ እያሉ እየጸለዩ ነው። ጣልቃ ግባ እያሉ እየጸለዩ ነው። ግን እንደ ሰውኛ የሚያስቡት process ስላለ ልዩ ነገር ሆነባቸው። ጴጥሮስ ነኝ ሲላት ጴጥሮስ ነው ብላ መታ ስትነግራቸው እንዴ ያምሻል እንዴ ምንድን ነው የምታወሪው ነው ያሉት። ጥብቅ ጸሎት እየተደረገ ስለሱ በእንደዚህ አይነት አካሄድ ግን እግዚአብሔር ይመጣል ብለው ስላላሰቡ መሱ የሚያስቡት process ስላለ በሆነው ነገር አላመኑ። ከዛም ገብቶ እዛ የሆነውን ነገር ሁሉ ሲመሰክርላቸው የእግዚአብሔር ቃል ያሳየናል። ጥብቅ ጸሎት እንደዚህ አይነትን ድንቅና ተአምራትን ያደርጋል። ጥብቅ ጸሎት የምናደርግበትም ወደኛ መልሱ እስከሚመጣ ድረስ በእግዚአብሔር ከለላና ጥበቃ ውስጥ ይሆናል። በብዙ ብልሽት ውስጥ ሆኖ መልስ እንዲመጣ አያደርግም። ስለዚህ ወገኖቼ ብዙ ነገር እየሆነ ነው። ጥብቅ ጸሎት እናድርግ። ከጠበቅነውና ከገመትነው በላይ እየሆነ ነው። ጥብቅ ጸሎት እናድርግ። እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር ብዙ ነገር እየሆነ ነው። አንዱ ሆነ ብለን ሌላ እየጨመረ እየገዘፈ የሚሄድ ነገር አለ። እግዚአብሔር አንድ የሆነ ጥብቅ ነገር ፈልጓል። በጥብቅ መፈለግ ፈልጓል። በጥብቅ ናልን እንዲባል ፈልጓል። በጥብቅ በቃ ተአምራትን አድርግ እንድንለው ፈልጓል። ከጠበቅነውና ካሰብነው በላይ እግዚአብሔር በግል ሕይወታችን፣ እግዚአብሔር በቤተሰባችን፣ እግዚአብሔር በቤተ ክርስቲያን፣ እግዚአብሔር በሀገራችን ያደርጋል። ስለዚህ ዛሬ እግዚአብሔር ወደዚህ ጥብቅ ጸሎት ወደምናደርግበት ሕይወት ሁላችንንም እንዲያስገባን እንደዚህ ቃል መሰረት በእግዚአብሔር ፊት እንጸልያለን። እግዚአብሔር ደግሞ እንደ ቃሉ ሲለመን መልካም የሚያደርግ አምላክ ነውና እንደ ቃሉ የሚያስፈልገንን ሁሉ ኃይል በኢየሱስ ስም ይስጠን። ሃሌሉያ። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እኔና ወገኖቼ በእንዲህ አይነት ሁኔታ በፊትህ የምንሆንበት እድልና ጊዜ ስለሰጠህን፣ በቃልህ ወደ እያንዳንዳችን ሕይወት ስለመጣህ፣ ስላስተማርከን፣ ስለመከርከን፣ የጣልነውን ነገር ማንሳት እንድንችል ምንና እንዴት መሆን እንዳለብን ስላሳወቅከን በጌታ በኢየሱስ ስም ክብር ላንተ ይሁን። አሁንም እግዚአብሔር ሆይ የእውነት መንፈስ በእናንተ ላይ በመጣ ጊዜ ወደ እውነት ሁሉ ይመራችኋል እንደሚል ቃልህ ያ ወደ እውነትህ ሁሉ የሚመራን፣ የሚያስተምረን፣ የሚመክረን፣ የሚገስጸን፣ መንገድና አደራረግህን የሚያሳውቀን ያንተ መለኮታዊ ጸጋና መንፈስ በኃይል በክብር በሙላት እኔና ቅዱሳንን ሕዝብህን እንዲያገኝ በጌታ በኢየሱስ ስም እንለምንሃለን። በጥብቅ ጸሎት ውስጥ የምትሰራውን ተአምራት በቃልህ ተናግረህናል። ጌታ ሆይ ዛሬ እኔና ሕዝብህ ቤተ ክርስቲያን ከዛልንበት፣ ከደከምንበት፣ ከወደቅንበት ነገር እግዚአብሔር ሆይ መነሳት እንዲሆንልን፣ ለእያንዳንዱ ለወረደው ነገራችን ሁሉ ትንሣኤ ማግኘት እንዲሆንልን፣ ባንተ ፊት ጥብቅ ጸሎት በማድረግ እንደ ግል በሕይወታችን፣ እንደ ቤተሰብ በቤተሰቦቻችን፣ እንደ ቤተ ክርስቲያን በቤተ ክርስቲያን፣ እንደ ሀገር በምድራችን እንዲህ አይነትን ተአምራትና ድንቅ ከአንተ ዘንድ ኃይል ወጥቶ የምናይበትን ክብር ማየት ሊሆንልን፣ ከኛ የሚጠበቀውን እንድናደርግልህ የወደድከውን ነገር ግን ማድረግ ሊሆንልን፣ አጥብቆ መጸለይ፣ አጥብቆ መማለድ፣ አጥብቆ መዋጋት፣ አጥብቆ ፊትህን መሻት፣ አጥብቆ አንተን መፈለግ ለሁሉ ነገራችን ይበዛልን ዘንድ ዛሬ ከአርያም ኃይልና ብርታት አቅምና ጉልበት ለእያንዳንዳችን ለሕዝብህና ለቤተ ክርስቲያን እንዲሆን፣ የሰማይ ደጆች በእያንዳንዳችን ትይዩ እንዲከፈቱ ልዩ ኃይልና ብርታት ልዩ እምነትና ጽናት እንድትጨምርብን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ይህንን ጥብቅ ነገር እንዳናደርግ በሕይወታችን የሰለጠነ ዝለትና ድካም፣ አዚምና ድንዛዜ፣ አለማመን፣ መታከትና መሰልቸት ከኔና ከሕዝብህ ላይ ከቤተ ክርስቲያን ላይ በናዝሬቱ ጌታ በኢየሱስ ስም ተጠራርጎ ይነሳ። በናዝሬቱ ጌታ በኢየሱስ ስም የረገፈ ይሁን። በፍጹም ተሃድሶ እግዚአብሔር ሆይ ወደ ሕይወታችን እንድትመጣ በጌታ በኢየሱስ ስም ለመንህ። ስለ ሁሉ ክብር ላንተ ይሁን። ይህንን ልታደርግልን ወደ እያንዳንዳችን ስለመጣህ ተመስገን። እጅግ በጣም አድርገን እናከብረሃለን። እጅግ በጣም አድርገን ደግሞ እናመሰግንሃለን። ሁሉ ላንተ ክብር ይሁንልን በጌታ በኢየሱስ ስም አሜን።